ከበሩ ላይ እንዴ ጋሼ፣ አሁን አንተ ወበቤ ውጣ አሉኝ እኮ ጋሼ።
ምን ትሰራለህ?
ተመልካችና የአክተሮቹ ጤንነት እስከተጠበቀ ድረስ ባቢሎን ይቀጥላል።
አነጋገርህና ልብህ ብዙ ልዩነት አለው። ረጋ በል፣ አትቸኩል።
በጣም በቅርበት የማውቃቸው ሰዎች ናቸው። ሁልጊዜ ይጋጫሉ። ሁልጊዜ ነው የሚጋጩት።
እህቴን እህቴን፣ ወይኔ እህቴን ለኔ።
እህት ነበረን እንዴ?
አድማጮቻችን፣ ዛሬ በመሰንበቻ እንግዳ ሰዓታችን ከጸሐፊ ተውኔት ውድነህ ክፍሌ ጋር ቆይታ እናደርጋለን። ከ15 ዓመት በላይ በመድረክ ላይ የቆየውና ከቀናት በፊት በኮቪድ-19 ዘመን ዳግም ወደ መድረክ ስለተመለሰው ባቢሎን በሳሎን ቲያትር የቲያትሩ ደራሲ ከሆነ ውድነህ ክፍሌ እንደዚሁም ከቲያትሩ ቡድን አባላት ጋር እንጨዋወታለንም። በተናጥል ጸሐፊ ተውኔት ውድነህ ክፍሌ 14 የሚደርሱ የመድረክ ተውኔቶችን ደርሷል። ከባቢሎን በሳሎን ውጪ መርዛማ ጥላ፣ ቅጥልጥል ኮከቦች፣ የታፈነ ጩኸት ከተወዳጅ የመድረክ ቲያትር ስራዎቹ መሃል ይጠቀሳሉ። የቅርቦቹ ሞጋቾች እንደዚሁም ደግሞ ግማሽ ጨረቃ በድርሰት ከተሳተፈባቸው የበዙ የቴሌቪዥን ድራማዎቹ መሃል ይመደባሉ። የሙሉ ጊዜ ጸሐፊ ከሆነው የባቢሎን በሳሎን ቲያትር ደራሲ ውድነህ ክፍሌ እንደዚሁም የቲያትሩ ተዋናዮች ጋር ያደረግነውን ቆይታ ለመሰንበቻችን በሚሆን መልኩ አሰናድተናል። እንድትከታተሉ በአክብሮት እንጋብዛችኋለን። ሰለሞን ጫላ ነኝ። በጣም አመሰግናለሁ ውድነህ ክፍሌ፣ እንግዳዬ ለመሆን ስለመጣህ ደስ ብሎኛል።
እኔም እንግዲህ እንግዳ አድርጋችሁ ስለጋበዛችሁኝ በጣም ደስ ብሎኛል።
እንኳን ደህና መጣ ከማለት ባለፈ እንኳን ደስ አለም ይባላል እኮ፣ ባቢሎን ተመለሰልን።
አዎ፣ እንኳን ባቢሎንም ተመለሰ፣ ልጄም ደግሞ አዲስ መጽሐፍ አወጣች። እነዚህ ሁለቱ ነገሮች ሲደራረቡ ደስ ይላል።
ሁለት ድርብ ደስታ ነው።
አዎ፣ ድርብ ደስታ።
ባለፈው ስናወራ ህሊና ውድነህ ክፍሌ የ11 ዓመት ታዳጊ ልጅህ መጽሐፍ ማሳተም የደረሰ ጉብዝና ላይ ነው የምትገኘው።
አዎ።
የተረት መጽሐፍ አሳትማለች። ፈለግህን እየተከተለች ነው።
እንግዲህ ማለት ይቻላል። አዎ፣ ዞሮ ዞሮ ልጆችን የሚቀርጸው ቤተሰብ ነው። የመጀመሪያው ከመምህራን በፊት፣ ትምህርት ቤት ከመሄዳቸው በፊት ልጆችን በቅርበት የሚያገኘው ቤተሰብ ነው። እኔም እንግዲህ በጣም ያው አንባቢም ስለሆንኩ እሷም የኔን አንባቢነት ተከተለች። እጽፍ ስለነበር እንግዲህ ወደ እኔ እየተከተለች መጣች ማለት ነው እና ከእድሜዋ በላይ ታነብ ነበረ። ማንበቧ ነው እንድትጽፍ የሚያደረጋት። የኮሮና ዘመን ልጆችን ደግሞ ወደ 8 ወርና 9 ወር አካባቢ ቤት ውስጥ አስቀምጧቸው ነበረ። ይሄ ደግሞ የበለጠ ራሳቸውን ፈልገው እንዲያገኙ ያደረጋቸው ይመስለኛል። ስለዚህ ጥሩ አድርጌ ቀርጫታለሁ ማለት ይቻላል። የራሷም ጥረትም አለ፣ የቤተሰቡም ጥረት አለ። እንግዲህ የሁላችንም ተደራርቦ እንግዲህ ህሊና አራቱ ጓደኛሞች የሚል መጽሐፍ አሳትማለች ማለት ነው ጽፋ።
ሁለተኛ እትም ላይ ደረሰ አይደለ?
አሁን ሁለተኛ እትም ወዲያውኑ የተሸጠው።
በጣም ደስ ይላል።
የሚገርመው እኔ ዋናው ዓላማዬ እንዲነበብ እና እንችላለን የሚለውን ስሜት ከእሷ ወደ እነሱ እንዲጋባ ነው እኔ የምፈልገው።
የተገናኘ ነው። ዋናው ባቢሎን በሳሎን ቲያትር ላይ ትኩረት አድርገን ለመነጋገር ነው። እንግዲህ ይሄ ቲያትር ከ15 ዓመት በላይ መድረክ ላይ የቆየ ቲያትር ነው።
አዎ።
አልወርድ ብሏል። እንደው በጣም በሚገርም መልኩ ቲያትር ተመልካች ጠፋ በተባለበት ጊዜ ሁላ ብዙ ሰው ገብቶ የሚመለከተው ቲያትር ነው። የዚህ ቲያትር ደራሲ አንተነህ፣ አዘጋጁ ተስፋዬ ገብረሃና ነው። ስለሱ ቲያትር ነው ዛሬ በደንብ እያወራን ቆይታ የምናደርገው። ተስፋዬ ገብረሃና አዘጋጁ፣ ተዋናዮቹም ጭምር አብረውን ቆይታ ያደርጋሉ። ወደኋላ ልመልስህ፣ እንዴት ጻፍከው? እንዴትና በምን ሁኔታ?
ባቢሎን በሳሎን የቅርብ ታሪክ ነው። በነገራችን ላይ እኔ አንዳንድ ጊዜ ኮፒ አድርጌው ይሆን እንዴ ሁሉ እላለሁ። ለምን የማቃቸው የሁለት ሰዎች ታሪክ ነው። በጣም በቅርበት የማቃቸው ሰዎች ናቸው። ሁልጊዜ ይጋጫሉ። ሁልጊዜ ነው የሚጋጩት። በሳምንት ስል ሁሉ እንደው ቢያንስ 4 ጊዜ 5 ጊዜ የሚጋጩ ባለትዳር የማቃቸው በቅርብ እስከ መፈነካከትም የሚደርሱ ናቸው አንዳንድ ጊዜ እና ጣቢያ ይሄዳሉ እየተጨቃጨቁ፣ ህዝብ ከቧቸው፣ ሰው ከቧቸው፣ ቤት ውስጥ ሽማግሌ ቢገባ ሽማግሌ ዞር በል የሚሉ እስከ ጣቢያ ድረስ ይሄዳሉ። ጣቢያ ከተሄደ በኋላ ግን ተቃቅፈው የሚመጡ ናቸው እና ሁል ጊዜ ይሄ የሚደጋገም ነው። ብዙ ጊዜ እንደዚህ በቅርበት የማውቃቸው character ኦች ናቸው። ሌሎቹንም
ወይኔ ውብሸት!
ወይኔ ጎበዜ!
አንተ ቤት አሁን እቺ ባጠገባችን ያለፈችው ትዝታ አይደለችም?
ጋሼ ያቺም ወርቄም አብራችኋለች።
ስለ ወርቄ የጠየቀህ የለም። ውሃውን አምጣልኝ።
አንተ እንግዲህ ደርሰሃል። ከዛ ለብሔራዊ ሰጠ። አዘጋጅ ተዋናይ የመመልመሉ ነገር እንግዲህ በቲያትር ቤቱ በኩል በተመደበው አዘጋጅ የሚከናወን ጉዳይ ነው። ተስፋዬ ገብረሃና ነው ይህንን ቲያትር እንግዲህ ያዘጋጀው። እንደ ደራሲ እንዴት አገኘኸው ዝግጅቱ? በራሱ ዝግጅቱ የራሱ ሚናስ አልነበረውም ወይ?
ተስፋዬ በጣም ደሙን የሚሰጥ አዘጋጅ ነው። አሁን አዘጋጅ ከምንላቸው ውስጥ አንዱ ተስፋዬ ገብረሃና ለፍቶ ነው የሚሰራው፣ ደክሞ ነው የሚሰራው። ወደኋላ የሚለው ነገር የለም። የሚገርምህ እንደ actor ም አንዴ actor ጎበዝ actor ነው። Actor መሆኑ ለአዘጋጅነቱም ጠቅሞታል። እየተወነም ጭምር እኮ የሚያሳይ አዘጋጅ ነው። ሁለተኛ ተስፋዬ ልቡ ክፍት ነው፣ ንጹህ ልብ ነው። እኔ ንጹህ ልብ ካላቸው አዘጋጆች አንዱ ተስፋዬ ገብረሃና ሀሳቦች ይቀበላል፣ ይጠቅመኛል ያለውን ይወስዳል። ይሄ በሌላም ዝግጅቶቹ ላይ የምናየው ነው። እንደ እድል ሆኖ በነገራችን ላይ እኔ በቲያትሮቼ በጣም የሚገርሙ ዳይሬክተሮች ናቸው በሁሉም የገጠመኝ።
እንዴት እንዴት ነው ያደረጋት እናንተው? እንዲህ ብላኝ ትሄድ እንዴ?
እንዴ ጋሼ፣ ያቺስ ወርቄ እኔ ላይ ጋሼ እንዴ ብላ ትሄድ።
ወይ አለመተዋወቅ፣ ወይ አለመተዋወቅ ጎበዝ፣
አቤት
ተስፋዬ ገብረሃና እባላለሁ። የባቢሎን በሳሎን ቲያትር አዘጋጅ ነኝ። ከኮቪድ ጋር የተያያዘ ጉዳይ ምናምን የጨመርንበት ነገር የለም። ምንድነው ያደረግነው? ቲያትር ያው በባህሪው ለየት ያለ ስለሆነ መቀራረቡ አለ፣ ተጠጋግተ ነው የምትነካካው ነገር አለ፣ መላፋት ሊኖር ይችላል፣ ጓተት፣ መሳሳም፣ መነካካቶች፣ እነዚህን ነገሮች በፊት በነጻነት ነበር ስንጫወታቸው የነበረው። ምክንያቱም ቲያትር ስንል ከህይወት የሚቀዳ ነገር ነው። በህይወታችን የምናደርገውን ነገር መጥነን ለመድረክ እንዲበቃ አድርገን ነው ወደ ህዝቡ የምናመጣው። ስለዚህ እያንዳንዱ እንቅስቃሴ የዕለት ከዕለት ህይወታችንን የሚያመላክት ነው። አሁን ግን ኮቪድን በተመለከተ እነዚህን ነገሮች ቀንሰናል። ከመድረክ ውጭም ሆነ ከመድረክ ውስጥ በምንሰራበት ጊዜ ጥንቃቄዎችን በማድረግ፣ ከመድረክም ስንወጣ እጃችንን በአልኮል በመጥረግ፣ የምንጠቀምባቸው ነገሮች ወዲያውኑ ከተነኩ በአልኮል የሚጠረጉበትን መንገድ እነሱን ነው ስናስተካክል የቆየ ነውና የተለየ የጨመርነው ዘመኑን በሚመለከት ነገር ያደረግነው ነገር የለም።
ወይ ትዝታ፣
ወይ ወርቄ
ፊቷ እንዴት ግርጥት ብሏል በገዛ እጇ ይበላት አባቷ።
ጋሼ፣ ያቺም ወርቄ ፊቷ ግርጥት ብሏል በገዛ እጇ የታባቷ።
ከቤተሰብ ጋር ቁርኝት አለው እኮ ባቢሎን በሳሎን አይደለ? ከልጅ ጋር ባቢሎን እንደታየ ነው የተወለደው ወንዱ ልጅ
አዎ፣ ወደሱ ወንድ ልጄ አቤሜሌክ ይባላል።
አቤሜሌክ።
ባቢሎን 1992 ግንቦት 7 ነው የተከፈተ። እድሜውን አሁን ዝም ብዬ ልቁጠር ብትለው 20 ቤት ይገባል ማለት ነው። ባቢሎን ያው በመሃል በመሃል የተወሰኑ ጊዜ ስለተቋረጠ ነው ባቢሎን እና ወደ 20 ዓመት ይሆናል። አቤሜሌክ የተወለደው ደግሞ እዛው ዓመተ ምህረት 1992 ሰኔ ላይ ነው የተወለደው። ከአንድ ወር በኋላ ነው የተወለደው ማለት ነው። እና ባቢሎንና አቤሜሌክ እድሜያቸው እኩል ነው። አሁን አቤሜሌክ ማለት እንግዲህ የሶስተኛ ዓመት የሕክምና ተማሪ ነው በአሁን ሰዓት። እና እድሜያቸውን ስታይ ባቢሎንና አቤሜሌክ ለእኔ እንደ ታላቅና ወንድማማቾች አድርጌ ነው የምቆጥራቸው፣ ወይን እህትና ወንድም። እንግዲህ ቲያትሩ ወንድ ነው ሴት አላውቅም።
ወጣ ነው። ምን ይላል ይሄ? እስሬ ተወሽቆ ወርቄ ወርቄ ይላል እንዴ? ወርቄ አንተ ጎበዜ ጎበዜ፣ ከየት ነው የምትመጣው?
ከበሩ ላይ እንዴ ጋሼ፣ አሁን አንተ ወበቤ ውጣ አሉኝ እኮ ጋሼ፣
ምን ትሰራለህ? አሁን እኔ ውጣ ወጣኝ ነጠላ ጫማ አምጣልኝ ማለቴ ነዋ።
አሉኝ እኮ ጋሼ ነው።
ተው ይሻልሃል ጎበዜ ተው።
እሺ ጋሼ።
ይሄ ቲያትር ባቢሎን በሳሎን በትዳር አለመግባባት ውስጥ የሚገኙ ጥንዶች እንግዲህ ቤታቸው ግንብ ገንብተው ጥቅስ እንኳን ሳይቀር ተከፋፍለው ኑሯቸውን እየመሩ በአስቂኝ በሆነ መንገድ የቀረበ ቲያትር ነው። ብዙ ሰው ትዳሩን ራሱን የሚያይበት ይመስለኛል። ባለትዳር ነው እስከማውቀው። ራስህን ታይበታለህ?
ያው ታይበታለህ እኮ ታይበታለህ። ግን ምንድነው እኔ ባቢሎን ላይ ለዚህ ነው ባቢሎንን እንበትነዋለን። አሁን ዛሬ ላይ ሆነ ስታየው ሌሎች ሰዎችም ሲያዩት የግድ ትዳር ላይ ብቻ አይደል አገር ላይም ልታየው ትችላለህ። ባቢሎንን አዲስ የሚያደርገውም ይሄ ነው። አሁን ዝም ብለህ አስብ፣ ግንብ ገንብተን እየኖርን አይደል እንዴ? ይሄ ያንተ ይሄ ያንቺ እየተባባልን አይደል እንዴ ያለ ነው። ወደ ፈለግከው የምትተረጉመው ነው ባቢሎን። እና ትልቁ ባቢሎን ለእኔ አሁን ለምሳሌ እንደ ጭብጥ ምንድነው ጭብጡ ብትለኝ ባለትዳሮች እንዲሆነው አይደለም፣ እሱ አይደለም፣ ራሳችንን እንሁን ነው ጭብጡ። ሰላም ማግኘት የምንችለው ራሳችንን ስንሆን ነው። አይተህ ከሆነ 8 ገጸ ባህሪያት፣ ስምንቱም ገጸ ባህሪያት ከራሳቸው የወጡ ናቸው፣ ራሳቸውን ያልሆኑ ናቸው። የውብሸትን ወይም አለማየሁ ታደሰ የሚጫወተውን ገጸ ባህሪ ስታየው ውብሸትን እኮ ሆኖ አይደለም ቁጭ ያለው፣ ሌላ እሱ የሰራው እሷን ለማስቀናት ሌላ ሰው ሆኖ ነው እኮ እየተወነ ያለው። እሱ መሆን የማይችለውን ያልሆነውን ሆኖ ነው እየተወነ ያለው። ከራሱ ማንነት ወጥቷል። ትዝታም ሉሌ የምትጫወተው ከራሷ ማንነት ወጥታለች። እነዛ ሰራተኞቹን እንኳን እይ፣ የቤት ሰራተኞቹን እይ፣ ኩረጃ ውስጥ ገብተው ከራሳቸው ማንነት ውስጥ ወጥተዋል። የጋራዡን ገጸ ባህሪያት እየው፣ ተከፍሎት ከራሱ ማንነት ውስጥ ወጥቷል። ሴተኛ አዳሪዋንም እያት፣ ተከፍሏት ከራሷ ማንነት፣ ስምንቱም ከራሳቸው ወጥተዋል። ለዚህ ነው ቤቱ ቀውጢ ነው፣ ሰላም የለውም፣ ሊረጋጋ አልቻለም። ፕሌዩ ሲጠናቀቅ ሁሉም ወደ ራሱ ማንነት ይመለሳል። ስምንቱም ወደ ነበሩበት ማንነት ይመለሳሉ። ወደ ነበርከው ማንነት ስትመለስ ሰላም ታገኛለህ ማለት ነው። ስለዚህ በዚህ መንገድ ሁሉ ተውኔቱን ልትተነትነው ትችላለህ እና ራስን ሆኖ መገኘት ሰላም ይሰጣል የሚል ነገር ነው።
ምንድነው? አንቺ ማማ ምን ሆነች? አሁን ደህና አልነበርሽ እንዴ?
ወይኔ ለኔ አድርገው፣ ለኔ አድርገው፣ ወይኔ እህቴን፣ እህቴን ለኔ አድርገው፣ እህቴን፣ እህቴን፣ ወይኔ እህቴን ለኔ አድርገው።
ምን ሰርተሽ ነው አሁን ደህና አልነበርሽ እንዴ? እህት ነበረን እንዴ?
ወደ ትወናው እስቲ እንምጣ። ትወናው ላይ ያዋቀርካቸው ገጸ ባህሪዎች እነ አለማየሁ ታደሰ፣ እነ ሉሊ አሻጋሪ፣ እነ ህንጸተ ታደሰ፣ ፍቃዱ ከበደ፣ እንደዚሁም ሌሎች እነ ራሄልም በፊት ደግሞ ስናፍቅሽም የምትጫወትበት አሁን ሰላማዊት የምትተውንበት ገጸ ባህሪዎች አሉ። ብዙ ተቀያይረዋል አይደለ? የቀጠሉ አሉ 15ቱንም ዓመት የተወሰነ ደግሞ በጤና እክልም ህይወታቸው ያለፉም ሰዎች ነበሩበትና ስለ ገጸ ባህሪዎቹ ብትነግረን ደስ ይለናል። አንዱ ውበቱ እሱም ነበር የቲያትሩ።
20 ምናምን ዓመት ከኔና ድንገት ከኔና ከሉሌ ወይም ሌላ ሰው ሊጨምር ይችላል። ከዛ ውስጥ ካለነው ቡድን ውስጥ በሙሉ ትዳር የሌላቸው ነበሩ። የምናወራው ስለ ትዳር ነው። በትዳር ላይ ስላሉ ገጸ ባህሪያቶች ናቸው። ጓደኛሞች ነን። በዛ ዘመንም ግን ሁሉም ትዳር የላቸውም ማለት ይቻላል፣ አሁን ከጠቀስኩልህ ሰዎች በስተቀር በሙሉ ላጤ ነበሩ።
ላጤ ላጤ ነበር ሁሉ።
እና የመጀመሪያውን እዛ ዘመን ላይ የነበረውን የባቢሎን የተቀረጸውን ቪዲዮ ብታየው ቅጥነታቸው ራሱ በጣም ያስገርምሃል እና አይዋጥልህም። አንዳንዴ በዛ ዘመን የተሰራውና አሁን ያለውን ስታይ የሚገርም ነገር አለ። ትክክለኛው ጊዜ የአሁኑ ጊዜ፣
ያኔ እንግዲህ በዛ ቅጥነት ውስጥ ትዳርን ያክል ነገር ተሸክሞ
አዎ ትዳርን ያህል ነገር እና ዝም ብለህ በትዝብት ነው ዝም ብለህ የምታየው፣ እንደው አይ አይነት ነገር ይሁን መቼም ቲያትር ነው እስቲ እናያቸው ብለህ ነው የምታየው።
ግብ ግብ እስቲ ይጫወቱ አይነት
አተዋወናቸው ልዩ ነው፣ ይሰሩታል። ያን ግን ቅጥነታቸውን ስታይ ስለ ትዳር ሲያወሩ፣ ስለዛ ቤት ሲያወሩ፣ እንደዚህ ሲሉ የሚገርም ነገር አለ እና ሄደ ሄደ ሄደና ያው አብዛኞቻችን እንግዲህ እዛ ዘመን ላይ የነበሩ አክተሮች በሙሉ አሉ ማለት ይቻላል። ሁለት ሰው አጥተናል በህይወት። እድሪስ የሚባል ወዳጃችን ነው። እድሪስ ማለት ባለጋራዡን ሆኖ የሚሰራው አሁን ጌታቸው ስለሺ ነው የሚሰራው። የጌታቸውን ባህሪ ይሰራ የነበረው ነው አንዱ እሱ ነው በህይወት ያጣነው። ሌላው ደግሞ ሰለሞን ሙላት የሚባል ወዳጃችን የኢትዮጵያ ብሔራዊ ቲያትር ሰራተኛም ነበረ። እሱንም በህይወት አጥተናል። በህይወት ያጣናቸው እነዚህን ሁለት ነው።
በቃ አፈቀርኩት። ገላዬ ገላው፣ ልቤ ልቡ፣ ጎጆዬን እስከምረሳ ድረስ ያንበረከከኝ ጀግና ነው።
ጀግና
ሉሊ አሻጋሪ እባላለሁ። የባቢሎን በሳሎን ተዋናይ ነኝ። ገጸ ባህሪዋ ሚስት ናት። ባለቤቷ ጋራ ግድግዳ ከፍለው እየተዋደዱ የሚነዛነዙ አይነት ነገር ናቸው። ሁልጊዜም ስንጀምረው ሲቋረጥ እናፍቀዋለን ቲያትሩን። ምክንያቱም ረጅም ዓመት ከመታየቱ አኳያ በጣም የቤተሰብ እንትን ሆኗል ቲያትሩ ራሱ እና በጣም በፍቅር የምንወደው ቲያትር ነው። አሌክስም ወገቡን አሞት ጉሮሮን አሞት ያመመው ሁሉ ሰርቷል። እኔም እንደዚሁ እግሬንም እጄንም ተሰብሬ አላቋረጥንም፣ እንሰራለን። ያው ከአቅም በላይ የሆነ ነገር ሲገጥም ነው የተቋረጠው ቲያትሩ። ከዚህ በፊት የሚገርመው ባቢሎን የምንጊዜም እንትን ነው የትዳር ነገር የቤተሰባዊ ነገር ስለሆነ ምንጊዜም የምትሰራው ነው። አርጅተህም እኛ በፊት እንደውም ስንሰራው በጣም ቀጫጭኖች ነበር፣ ሳናገባ ሁሉ ምናምን ነው። እኔ እንኳን የዛን ጊዜም አግብቻለሁኝ። ሌሎቿ አለማየሁ ያኔ ያላገባም ነበር መጀመሪያው ላይ እና አሁን ደግሞ ትክክለኛውን ነው የምንጫወተው። በቃ የትዳራችንን ትክክለኛውን እንትን ማለት ነውና።
ሰው ጓዳውን ያይበታል አይደለ? እንደዛ።
አዎ እውነት ነው። አዎ የራሱን እንትን ያይበታል ሰው። ለዛም ነው ሰው የሚወደው።
ትዝዬ እናቴ ወይኔ ትዝዬ፣
ማንን ነው የምትጠሪው? ስም
ትዝዬን እኮ ነው፣ ትዝዬን መኪና ገጫት። ወይኔ
ትዝታ የኔ አይ አይ አይ
ሌላው በጣም እዚህ ላይ የሚገርመኝ ደለለኝ የሚባለው ገጸ ባህሪ አለ። አሁን ዳንኤል ተገኝ የሚጫወተው 9 ሰው ወይንም 8 ሰው ተፈራርቆ ሰርቶታል ይሄንን ገጸ ባህሪ።
አዎ አዎ
9 ሰው ራሱ ተስፋዬ ገብረሃና ሰርቶታል። ራሱ ቅድም በህይወት የለም ያልኩ ሰለሞን ሙላት ሰርቶታል። ሳምሶም ታደሰ ቤቢ ሰርቶታል። ሰለሞን ቦጋለ ሰርቶታል። ልክ እንደዚህ እየቆጠርክ 8 9 ሰዎች አንዱን ገጸ ባህሪ በዚህ ዘመን ውስጥ ተቀያይረው ሰርተውታል ማለት ነው። አሁን ሄዶ ሄዶ እንግዲህ ዳኒ ጋር ወድቋል ማለት ነው። ዳኒ አሁን ወደ 7 ይሁን 8 ዓመት በላይ አካባቢ እሱ ነው እየተጫወተው ያለው።
ደሌ ተው፣ የምተማመንበት ፍቅረኛዬ ነው። አረፍ በላ።
አመሰግናለሁ እኔ ፍቅር።
ምንም አይደል። ምን ይምጣ? ሻይ ቡና፣
ምንም አያስፈልግ።
ዳንኤል ተገኝ እባላለሁ። ባቢሎን በሳሎን ላይ ደግሞ የደለለኝን character ነው የምጫወተው። አዎ፣ አምስት ማስቲካ ነው እዛ ላይ የምበላው እና በጣም የሚጮኸውም ለዛ ነው። አምስት ማስቲካ እየበላ ደግሞ dialogue መትፋትና dialogue መናገር በጣም ከባድ ነው። ይሄንን credit የምሰጠው ግን ለሰለሞን ቦጋለ ነው። ምክንያቱም ሰለሞን ቦጋለ ሲጫወተው አይቼ ነበረ። አንድ ሁለት ጊዜዎች፣ 2 ሳምንቶች አይቻለሁ። እኔ ልገባ ስለነበረ እሱ ሲጫወተው አይቻለሁ ወደ ውጭ ከመሄዱ በፊትና እሱ ላይ ነው ማስቲካውን ያየሁት። ከዛ በኋላ እየተለማመድኩ ነበር። ስለማመድ አንዳንዴ መንገድ ላይ እየሄድኩኝ ጧ ሲልብኝ እደነግጥ ነበረ። ወንድ ላይ ስላልተለመደኛ ሀገር ከባድ ነው character ኡና weird ስለሆነ ያንም መጫወት መቻል አለብኝ ብዬ ተለማመድኩኝ። እግዚአብሔር ይመስገን። በኋላም መጣልኝ፣ ወደ እኔ ተላበስኩት።
ቀዝቃዛ ነገርም አለ።
ፍቅሬ ሙች ራሊ gift ነው።
ስሜ ህንጸተ ታደሰ ነው። ያው ብሔራዊ ቲያትር ነው የምሰራው። ባቢሎን በሳሎን በጣም በጣም የምወደው ብዙ ዘመን የሰራው ስራ ነው። እዛ ላይ ደግሞ የወርቄን character ከጎበዜ ጋር ያለችው ነው የምጫወተው። እዛ ላይ ጎበዜ ስነ ስርዓት የሚለው በጣም ወደው ነው።
ይደገም።
ድገሚው ካልከኝ እኔም በደስታ ነው የምደግመው።
ለመጀመሪያ ጊዜ dialogue ሲደገም በተመልካች ጥያቄ አይደል?
ጎበዜ ስነ ስርዓት ብዬ ማበሽቀው በጣም ደስ ይለኛል። አዎ፣ እንኳን አብሮ ደስ አለን።
እንኳን ደስ አለሽ ህንጻተ።
ደስ ይላል።
ከ7 8 9 ወር በኋላ ነው መድረክ ያገኛችሁት።
አዎ፣ እውነት
እንዴት ነው? አዲስ ወኔ ጉልበት አለ አይደለ?
በጣም በናፍቆት፣ አዎ፣ ሰብስበን እንዲያውም በጣም በደስታ በቃ ያ ጊዜ አልፎ ሳናስበው ነው ነገሩ የተቋረጠው። እንግዲህ ሁሉም እንደሚያውቀው ያው በዓለም ደረጃ ነው። እንደገና ደግሞ አሁን ይሄ ጊዜ መጥቶ ከተመልካች ጋር መገናኘት ደግሞ ደስ ይላል ከምንም በላይ።
ልክ ነው። ሲጀመር ጀምሮ ነበርሽ አይደለ?
አዎ፣
ሁሌም ተመልካቹን በየዘመኑ ታየዋለሽ ብዬ አስባለሁኝ።
እውነት ነው።
የሚገርምሽ ነገር ምንድን ነው?
በጣም በቃ ማለት ሁሌ አዲስ መሆኑ፣ ተመልካቹ አቀባበሉ፣ ሌሎች ቲያትሮች አሁን ስንሰራ የተወሰነ ጊዜ እንትን ይልና ከዛ በኋላ እየቀነሰ ይሄዳል። ይሄ ግን ሁሌ አዲስ ነው፣ ለእኛም አዲስ ነው። በየቀኑ ደስ የሚል ስራ ነው እና በቃ የሚገርመኝ ይሄ ነው። እንዴት አያረጅም? ጊዜውን ስቆጥረው ረጅም ነው፣ ግን ስራው ዛሬም አዲስ ነው። አሁን ዛሬ ከ9 ወር በኋላ መጥቼ ስሰራው አዲስ ነው። እምወደው በቃ ነፍሴ ደስ የሚለው ከብርም ከምንም በላይ ነፍሴ የሚደሰትበት ስራ ነው።
በጣም ደስ ይላል። ያው ከረጅም ጊዜ በኋላ ስለመጣችሁ እስቲ የእናንተንም ስሜት ልየው በሚል ነው። መልካሙን ሁሉ እንዲገጥማችሁ እመኛለሁ።
አሜን አሜን።
ህንጸተ ጎበዜ
ስነ ስርዓት
ለመተወን አልሆንም እኔ። አመሰግናለሁ። እሺ እሺ እሺ።
እሺ፣ መልካም ጊዜ፣ እናመሰግናለን።
ይኸውልሽ ምን መሰለሽ፣ እንደዚህ እያፏጨሽ ከዛ በኋላ ወዴት ብትሄጂ እኔ ምን አገባኝ?
ወደ ቤት
አዎ እቺ ነች ያገናኘችን።
በቃ።
አዎ ይኸው
ይቺ ነች ችግር። ይችንም ኧረ ነይ ተዋት። እንኳን ተከፍሎኝ ሰፈሬ በነፃ ስሳደባለሽ። በቃ።
ምንድን ነው ዕጣ ፈንታው?
የባቢሎን እጣ ፋንታ አሁንም ብሔራዊ ቲያትር ነው፣ ይቆያል ይመስለኛል። ምክንያቱም አዳዲስ ቲያትሮች ይወጣሉ። እንግዲህ 7 ቀን አለ ከሰኞ እስከ እሁድ፣ እንደውም ወደ 9 ቲያትር ማውጣት ይቻላል። ኢትዮጵያ ብሔራዊ ቲያትር ተመልካች እስካለው ድረስ ባቢሎን ተመልካችና የአክተሮቹ ጤንነት እስከተጠበቀ ድረስ ባቢሎን ይቀጥላል የሚል እምነት አለኝ በግሌ። ቲያትር ቤቱም እንዲህ ነው፣ ለምን ታሪክ አናረገውም ወደሚል ነገር እየሄደ ነው።
ምን ላነሳለህ ነው እንደው ወደ ፊልም እንዲቀየር ትፈልጋለህ?
በቃ አሁን አመጣልኝ። በመሀል ላይ አንዴ ቆሞ ነበረ። ወደ sitcom እየለወጥኩት ነበረ ባቢሎን ቲቪው ላይ ለመውሰድ ማለት ነው። ብቻዬን አይደለም የምጽፈው የነበረው፣ 3 ደራሲዎች ተመርጠው ነበር። ለምን ከሌላው መማር መቻል፣ ለብቻዬ ልሰራው አልችልም። Sitcom ሲሆን ደግሞ ሁልጊዜ የምታመጣው ክስተት ነው። Character ኦቹን ባህሪያቸውን ይዘህ ነው። ለዚህ እየተሰራ ነበር።
በዚህ ሁኔታ ላይ እያለን የኢትዮጵያ ብሔራዊ ቲያትር በድጋሚ አወጣዋለሁ አለ። ስለዚህ ያውጣውና እስቲ ይለይለትና ወደፊት በ sitcom ደግሞ መምጣታችን አይቀርም። ምክንያቱም based on character ነው። አብዛኛው sitcom ደግሞ ከ character ጋር ነው የሚያያዘው። በጣም ቆንጆ ብዙ ነገር አሁን ካለው ብዙ ልንነጋገርበት የምንችለው የቲቪ ድራማ ማድረጋችን አይቀርም። ይሄ የተለመደ ነው።
አድማጮቻችን ከቲያትሩ እንደ የተወሰነ ቅንጫቢ እንጋብዛቸውና እንዲያስታውሱ እናደርጋለን።
ጥሩ።
ያው እሁድ እንድትገቡ ነው ለማለት የምንወደው እኛ።
አዎ፣ እሑድ 8 ሰዓት ነው እንግዲህ። ያው የተወሰነ ተመልካች ነው የሚገባው። በጊዜ መምጣት ነው ለጊዜው ያለው አማራጭ።
እውነት ነው።
ሌሎች ነገሮች እንግዲህ ወይን በድጋሚ ሌላ ቀን የሚታይበትን ከቲያትር ቤቱ ጋር እየተነጋገርን ያለ ነው። እንግዲህ ሌሎች አማራጮች ካሉ ደግሞ ያው በእናንተም በሌሎችም የምናሳውቅ ይሆናል ማለት ነው።
በጣም ጥሩ። አድማጮቻችን ዛሬ ከባቢሎን በሳሎን ደራሲ ጸሐፊ ተውኔት ውድነህ ክፍሌ ጋር ቆይታ አድርገናል። ስለ ባቢሎን በሳሎን ቲያትር ዳግም መጀመርና ተያያዥ ጉዳዮችን ለማንሳት ሞክረናል። ሌሎችም እንግዲህ ተውኔቱ ላይ የተሳተፉ ባለሙያዎችንም እያስደመጥናችሁ ነው ቆይታ ያደረግነው። መሰንበቻችን ይቀጥላል። ሰለሞን ጫላ ነበርኩ። ጤና ይስጥልኝ።
ሄሎ፣ አቤት አቤት አቤት። ሄሎ፣ አይሰማም። ትንሽ ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር፣ የኔ ቆንጆ፣ የኔ ጣፋጭ፣ የኔ ወዘተረፈ። ናፍቀኸኛል የኔ ፍቅር። ወይኔም እኮ ናፍቀሽኛል የኔ ቆንጆ። ምን ባለቤት እንዳሰማ ምን አባቱ አገባት? ምን አልሽኝ? ኧረ እባክሽ እሺ፣
አነጋገርህና ልብህ ብዙ ልዩነት አለው። ረጋ በል፣ አትቸኩል።
የኔ ትፍስት፣ የኔ አለኝታ፣ የኔ ቸኮላታ።
እዚህ ልታጨሽ ያምርሻል። ይኸውልሽ ስሚ የኔ እናት፣ እዚህ ቤት ራሳችን እንጨሳለን እንጂ አናጨስም።